ክቡራን ተመልካቾቻችን እንደምን ሰንብታችኋል? ይህ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቴሌቪዥን የሚተላለፍላችሁ ዜና ቤተ ክርስቲያን ነው። ከዜናዎቹ ጋር ማርቆስ ተበቃ አብሬያችሁ ቆያለሁ። ከእኛ ጋር ሁኑ። ከግንቦት 21 ቀን ጀምሮ ሲካሄድ የሰነበተው የ2016 ዓ.ም ርክበ ካህናት ቅዱስ ሲኖዶስ ምልዓተ ጉባኤ በርካታ ውሳኔዎችን በማጽደቅ ተጠናቀቀ። ጉባኤው ያወጣውን ባለ 12 ነጥብ የአቋም መግለጫን በብፁዕ ቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት ተነቧል።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቅዱስ ሲኖዶስ የተሰጠ መግለጫ።
ቅዱስ ሲኖዶስ በሀገራዊ ምክክሩ በተሳታፊም ሆነ በአጀንዳ ልየታ ላይ ቤተ ክርስቲያኗ እንድትሳተፍ ጥሪ አለመቅረቡ ቅር እንዳሰኘው በመግለጫው አስታውቋል። የኢትዮጵያ ሀገራዊ ምክክር ኮሚሽን ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቅሬታ ምን ምላሽ ሰጠ? መምህር አቤል አሰፋ።
ኢትዮጵያ ሀገራችን ላለፉት ዘመናት በሕዝብና መንግሥት ግንኙነት ውስጥ መልካምና ክፉ ታሪካዊ ሁነቶች አልፈውባታል። የሩቁን ትተን ባለፉት 70 ዓመታት ቤተ ክርስቲያኗ በተለያዩ የአስተዳደራዊ፣ ፖለቲካዊ፣ ባህላዊ፣ ርዕዮተ ዓለማዊ ችግሮች ተደቅነውባት ቆይተዋል። እነዚህ ችግሮች ከቦታ ቦታ የተለያየ ርዕዮተ ዓለማዊ ቅርጽ ቢኖራቸውም በሀገራዊ ሰላም እጦት ውስጥ በምክንያትነት የሚጠቀሱ ናቸው። የተዛቡ ትርክቶች ቤተ ክርስቲያንን በጨቋኝ መደብ መሳሪያነት አስመድበው መከራዋ በዝቶ ዛሬም በአንዳንድ ስፍራዎች ምዕመናን በነጻነት ደህንነታቸው ተጠብቆ አምልኮታቸውን ማከናወን የማይችሉበት ሁናቴ እንዲፈጠር ምክንያት ሲሆን ታይቷል። እነዚህንና ሌሎችንም ሀገራዊ ጉዳዮች በምክክር ተወያይቶ ለመፍታት ያስችል ዘንድ የሀገራዊ ምክክር ኮሚሽን አዋጅ ቁጥር 1265/2015 መሰረት ተጠሪነቱ ለሕዝብ ተወካዮች ምክር ቤት ሆኖ ራሱን የቻለ ተቋም ሆኖ ተቋቁሟል። ብፁዕ ቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት በግንቦት የርክበ ካህናት ቅዱስ ሲኖዶስ ምልዓተ ጉባኤ መክፈቻ ንግግራቸው ችግር ሲኖር በመወያየት በጥበብና በሕግ ማረም እንጂ የጋራ ችግርን ለተወሰነ አካል በመለጠፍና እሱም ብቻ ተጠያቂ በማድረግ ንጹሕ መሆን አይቻልም። ሁሉም ጓዳው ቢፈተሽ ከዚህ የተለየ ነገር አይገኝም። አንድነትና ሰላምን ግቡ ያደረገ ግምገማን መገምገም፣ መወያየትና መመካከር፣ ሕግና ስርዓትን ማዕከል አድርጎ መስራት ተመራጭ መፍትሄ ነው ማለታቸው ይታወሳል።
የሀገራዊ ምክክር ኮሚሽን ከተቋቋመበት አዋጅ መረዳት እንደሚቻለው ባለ ድርሻ አካላትን ባሳተፈ ሁኔታ ሀገራዊ ችግሮችን በምክክርና በውይይት ለመፍታት የተቋቋመ መሆኑን ተረድተናል። ይሁን እንጂ ሀገረ መንግስትን ከመመስረት ጀምሮ በአስታራቂነትና በሰላም ግንባታ ግንባር ቀደም ተጠቃሽ ለሆነችው እናት ቤተ ክርስቲያን እስካሁን ድረስ በይፋ የቀረበ የተሳትፎ ጥሪ ሳይኖር ኮሚሽኑ የተሳታፊ ልየታና አጀንዳ መረጣ አጠናቆ ወደ ምክር ትግበራ እየገባ መሆኑ ቅዱስ ሲኖዶስን ቅር አሰኝተዋል። በመሆኑም የቤተ ክርስቲያኒቱ ተሳትፎና አጀንዳ የማቅረብ መብቷ እንዲረጋገጥ ከኮሚሽኑ ጋር በመነጋገር ጉዳዩን ተከታትሎ ለፍጻሜ የሚያበቃ ኮሚቴ ቅዱስ ሲኖዶስ ሰይመዋል።
ቅዱስ ሲኖዶስ ከግንቦት 21 ጀምሮ ሲያካሄድ የቆየውን ምልአተ ጉባኤ ሲያጠናቅቅ ባወጣው መግለጫም ቤተ ክርስቲያኗ ለሀገር ሰላምና እርቅ የነበራት ድርሻ በሀገራዊ ምክክር ኮሚሽኑ ተዘንግቷል የሚል ቅሬታ አቅርባለች። ብፁዕ ቅዱስ አቡነ ማትያስ ፓትርያርክ በመግለጫቸው ኮሚሽኑ በሀገረ መንግሥት ምስረታ፣ በሰላም ግንባታና አስታራቂነት ትልቅ ድርሻ ላበረከተችው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የተሳትፎ ጥሪ አለመቅረቡ ቅዱስ ሲኖዶስን ቅር አሰኝቶታል ነው ያሉት።
ቅዱስ ሲኖዶስ ቤተ ክርስቲያኗ በሀገራዊ ምክክሩ የመሳተፍ አጀንዳ የማቅረብ መብቷ እንዲረጋገጥ ከኮሚሽኑ ጋር የሚነጋገር ኮሚቴም መሰየሟን ገልጸዋል። ለቅድስት ቤተ ክርስቲያናችን ጥያቄ ምላሽ የሆነው የኢትዮጵያ ሀገራዊ ምክክር ኮሚሽን የቅዱስ ሲኖዶስ ምልአተ ጉባኤ ለሀገራዊ ምክክሩ ትኩረት ሰጥቶ መምከሩና ቅሬታ ያሳደሩ ጉዳዮችንም ከኮሚሽኑ ጋር በቅርበት በመወያየት ለመፍታት መወሰኑን በአክብሮት የሚመለከተው ጉዳይ እንደሆነ ገልጿል። ኮሚሽኑ ስራውን እንደጀመረ ከአምስቱ ተባባሪ አካላት አንዱ ከሆነው ከኢትዮጵያ የሃይማኖት ተቋማት ጉባኤ ጋር የመግባቢያ ሰነድ መፈራረሙን በማውሳትም ጉባኤው በተሳታፊዎች ልየታና በአዲስ አበባ በተካሄደው አጀንዳ የማሰባሰብ የምክክር ሂደት ከፍተኛ አስተዋጽኦ ማድረጉን በመግለጫው ጠቁሟል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የሌሎች የእምነት ተቋማትን ከሚወክሉ ተወካዮች ጋር በመሆን በክልሎችና በከተማ አስተዳደሮች ካሉ ሀገረ ስብከቶቿ የሃይማኖት መሪዎችን በመመደብ የተሳታፊ ልየታ ውጤታማ እንዲሆን ከፍተኛ አስተዋጽኦ አድርጋለች ነው ያለው። ለዚያ አበርክቷ ቤተ ክርስቲያኗን አመሰግናለሁ ያለው ኮሚሽኑ የቅዱስ ሲኖዶስ ጽሕፈት ቤት ድረስ በመገኘት ለመወያየት ዝግጁ መሆኑንም ገልጿል። በሀገራዊ ምክክሩ የአካታችነት መርህ ከሁሉም የሃይማኖት ተቋማት ጋር በእኩልነት የሚተገበር መሆኑን ባወጣው መግለጫም ጠቁሟል። ቅዱስ ሲኖዶስ በየክልሉ ካለው ተጨባጭ ሁኔታ በመነሳት በሀገራዊ ምክክር ኮሚሽኑ መነሳት ያለባቸውን አጀንዳዎች ለመለየት ምሁራንን፣ ምዕመናንን፣ ካህናትን ያሳተፈ ተግባራዊ እንቅስቃሴ ያደርጋል ተብሎ ይጠበቃል።
በተያያዘ ዜና በሀገራችን ኢትዮጵያ ከቅርብ ጊዜ ወዲህ የተከሰቱትን ወቅታዊ ችግሮች አስመልክቶ እየተላለፉ ያሉ ቤተ ክርስቲያንን የማይወክሉ መልእክቶችን የማይቀበላቸው መሆኑን ቅዱስ ሲኖዶስ አስታወቀ። መጋቤ ምስጢር ሳሉ አድማሱ ተጨማሪ አለው።
ከግንቦት 21 ቀን 2016 ዓ.ም እስከ ግንቦት 29 ቀን 2016 ዓ.ም ድረስ ሲካሄድ የነበረው የርክበ ካህናት ቅዱስ ሲኖዶስ ጉባኤ የተጠናቀቀ መሆኑን ተከትሎ ግንቦት 29 ቀን 2016 ዓ.ም ባለ 12 ነጥብ ጋዜጣዊ መግለጫ የተሰጠ ሲሆን በተራ ቁጥር 7 ላይ እንደተገለጸው በሀገራችን ኢትዮጵያ ከቅርብ ጊዜ ወዲህ እየተላለፉ ያሉ መልእክቶችን ቅዱስ ሲኖዶስ እንደማይቀበላቸውና እንደሚቃወማቸው አስታውቋል።
በቅዱሳት መጻሕፍት ላይ ተመስርቶ አባታዊ ምክርና ተግሳጽ ማስተላለፍ ከቀድሞ ጀምሮ የነበረ መጽሐፍ ቅዱሳዊ መሰረት ያለው መሆኑ ቢታወቅም በሀገራችን ኢትዮጵያ ከቅርብ ጊዜ ወዲህ በተፈጠሩ አለመግባባቶች የተከሰቱትን ወቅታዊ ችግሮች አስመልክቶ እየተላለፉ ያሉ ቤተ ክርስቲያንን የማይወክሉ መልእክቶችን ቅዱስ ሲኖዶስ የማይቀበላቸው እና በጥብቅ የሚቃወማቸው መሆኑን እየገለጸ ወደፊት እንዲህ አይነቱ ተመሳሳይ ድርጊት እንዳይፈጸም ለማድረግ ይቻል ዘንድ ወጥ የሆነ የመግለጫ አሰጣጥና የትምህርተ ወንጌል ተልእኮ ሕገ ደንብ ተዘጋጅቶ ለምልአተ ጉባኤ እንዲቀርብ ቅዱስ ሲኖዶስ ወስነዋል።
ከሀገራችን ወደ ውጭ ባሉ አህጉረ ስብከት መደበኛ አገልግሎት ለመስጠት የሚላኩ አገልጋዮች በክፍሉ ሊቀ ጳጳስ ሲጠየቅ በሙያ ብቃታቸውና በመንፈሳዊነታቸው የተመሰከረላቸውና በቅዱስ ሲኖዶስ እየተፈቀደላቸው እንዲላኩ በተራ ቁጥር 10 ላይ የተቀመጠው የቅዱስ ሲኖዶስ ምልዓተ ጉባኤ ውሳኔ አብራርተዋል።
ከሀገራችን ውጭ ባሉ አህጉረ ስብከት መደበኛ አገልግሎት ለመስጠት የሚላኩ አገልጋዮች በክፍሉ ሊቀ ጳጳስ ሲጠየቅ በሙያ ብቃታቸው በምግባራቸውና በመንፈሳዊነታቸው የተመሰከረላቸው አገልጋዮች ከሁሉም አህጉረ ስብከት በብፁዓን ሊቃነ ጳጳሳት አቅራቢነት በውድድር እየተለዩ በቋሚ ሲኖዶስ ውሳኔ እንዲላኩ ቅዱስ ሲኖዶስ ወስነዋል።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መገናኛ ብዙኃን አገልግሎት ስርጭት ድርጅት የቀጥታ ስርጭት ቁሳቁሶችን በመግዛትና ስርጭቱ እንዲጀምር ለተባበሩ አካላት የምስጋና መርሃ ግብር አካሄደ። መምህር ጌታቸው በቀለ እንደሚከተለው ያቀርበዋል።
ግንቦት 29 ቀን 2016 ዓ.ም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መገናኛ ብዙኃን ድርጅት የፕሮዳክሽን መሳሪያዎችና ቴክኖሎጂዎችን ወደ ሀገር ውስጥ በማስገባት የቀጥታ ሳተላይት ቴሌቪዥን ስርጭት ለመጀመር ለተሳተፉ ግለሰቦችና ተቋማት ባዘጋጀው የምስጋና መርሃ ግብር ላይ የድርጅቱ ዋና ስራ አስኪያጅ ቀሲስ ዶክተር መዝገቡ ካሳ እንደተናገሩት፣ የቤተ ክርስቲያናችን መገናኛ ብዙኃን ከተቋቋመ በኋላ ሕዝበ ክርስቲያኑን እያስተማረ መረጃ እየሰጠ የሚገኝ መሆኑን ገልጸዋል። ድርጅቱም የቀጥታ ስርጭት እንዲጀምር ከኢትዮጵያ ውጭ ያሉ በጎ አድራጊዎች 160 ሺህ ዶላር በማውጣት የተለያዩ መሳሪያዎችን አስተባብረው በመግዛት የበኩላቸውን አስተዋጽኦ በማድረጋቸውን አመስግነዋል። በቀጣይም ድርጅቱን ለማሳደግ የአገልግሎት ተደራሽነቱን ለማስፋት እየሰሩ እንደሚገኙ ገልጸዋል።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ለዘመናዊው የመገናኛ ብዙኃን ስርዓት ትንሽ ብትዘገይም በራሷ መንገድ ጌታችን መድኃኒታችን ኢየሱስ ክርስቶስ የፈጸመውን ድውያንን የመፈወስ፣ ወንጌልን የማስተማር፣ ዓለምን የማዳን ስራ፣ የቅዱሳንን ሐዋርያዊ ተጋድሎ ለመላው ዓለም ስታዳርስ ኖራለች። በዚህም ዓለም አቀፋዊነቷን መስክራለች። ይህ የመገናኛ ብዙኃን ስርጭት ድርጅት ከተቋቋመ በኋላ ዘመኑን እየዋጀች ትውልዱ መረጃ የሚለዋወጥበትን መንገድ ተከትላ በተለይ በቴሌቪዥንና በዲጂታል መስመር በሀገር ውስጥና ከሀገር ውጭ ለሚኖሩ ለቤተክርስቲያኗ ልጆች፣ ስለ ቤተክርስቲያናችን መረጃ መስማት ለሚፈልጉ ሰዎች በሙሉ መረጃዎችን እያቀበለች ትገኛለች። ይህን የተረዱ በሀገር ውስጥና በውጭ ሀገር የሚገኙ የቤተክርስቲያናችን አባቶች፣ ወንድሞችና እህቶች ለቀጥታ ስርጭት አገልግሎት የሚውሉ 160 ሺህ ዶላር የሚገመት ዋጋ ያላቸውን መሳሪያዎችን በማስተባበር የገንዘብ አስተዋጽኦ በማድረግ በመግዛት ወደ ድርጅታችን እንዲደርስ አስፈላጊውን የትራንስፖርት ሂደት በማሳካት የበኩላቸውን ድርሻ ተወጥተው አይተናል። በዚህም በካህናት አባቶቻችን በምዕመናን ልጆቻችን ኮርተናል። ይህም የምስጋና መርሃ ግብር ለእነዚህ አባቶች ወንድሞችና እህቶች የተዘጋጀ ነው።
ብፁዕ አቡነ ማቴዎስ የምስራቅ አፍሪካ አህጉረ ስብከትና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መገናኛ ብዙኃን ድርጅት የበላይ ኃላፊ ሊቀ ጳጳስ በቴክኖሎጂ ዘመን ክርስቲያኖች ባሉበት ቦታ ሆኖ ስብከተ ወንጌል ለመከታተል መረጃ ለማግኘት ሚዲያ ተመራጭ መሆኑን ገልጸዋል። ይህ ሚዲያ የቤተ ክርስቲያናችን ብቸኛ ሚዲያ በመሆኑ ስብከተ ወንጌልን ከማስፋፋት አንጻር አህጉረ ስብከቶች አየር ሰዓት ወስደው እንዲሰሩ፣ ሌሎችም ሚዲያውን በተቻላቸው መጠን እንዲያግዙ ጥሪያቸውን አስተላልፈው ለሚዲያው አስተዋጽኦ ላደረጉት ሁሉ ምስጋናቸውን አቅርበዋል።
ይህ ሚዲያ አንድ ለእናቱ መገናኛ ስለሆነ በችግር ሰዓት ለተባበሩን ልጆቻችን በተከበሩት አባቶቻችን ፊት በቅድስት ቤተ ክርስቲያናችን ስም ምስጋናችንን ለማቅረብ የተዘጋጀ ነው። ለዚህ ነው። ስለዚህም ይህንን ችግራችንን የተረዱ በሰሜን አሜሪካ አህጉረ ስብከት የሚገኙ የምግባረ ሰናይ ድርጅት የካህናት ኅብረት ከ160,000 ዶላር በላይ የተገዛውን የሚዲያ መሳሪያ ከሀገር አሜሪካ እስከ ኢትዮጵያ ለመግባቱ ለተለያዩ አካላት ደብዳቤ በመጻፍ ከገባበት ጀምሮ ከጉምሩክ እስኪወጣ ድረስ ብፁዕ አባታችን ብፁዕ ወቅዱስ አቡነ ማትያስ ፓትርያርክ ርዕሰ ሊቃነ ጳጳሳት የትብብር ደብዳቤ በመጻፍ እንደዚሁም ብፁዕ አባታችን አቡነ አብርሃም ለሚመለከታቸው ድርጅቶች ሁሉ ለመንግስት አካላት ቢሮዎች ደብዳቤ በመጻፍ ወደ ቤቱ እስከገባበት ዕለት ድረስ ያለማቋረጥ ሲረዱን ቆይተዋል። ብፁዕነታቸውንና ቅዱስ አባታችንን በዚሁ አጋጣሚ እንድታመሰግኑልን እፈልጋለሁ። ብፁዕ አቡነ ጴጥሮስ፣ ብፁዕ አቡነ ቴዎፍሎስ እንደዚሁም ከነሱ ጋራ ያሉት የሚራዱንን ሁሉ በዚሁ አጋጣሚ እንድታመሰግኑልኝ እፈልጋለሁ።
ብፁዕ አቡነ አብርሃም በመንበረ ፓትርያርክ ጠቅላይ ቤተ ክህነት ዋና ስራ አስኪያጅ፣ የባህር ዳርና የሰሜን ጎጃም አህጉረ ስብከት ሊቀ ጳጳስ ዛሬ በብዙ ሺህ ከሚቆጠሩ ሰባኪያን ከሚያስተላልፈው መልእክት ይልቅ ይህ ሚዲያ ርቀት ሳይወስነው ቦታ ሳይገድበው በየትኛውም ዓለም ላሉት ሁሉ እኩል መረጃ የምንሰማበት ልዩ ልሳን ነው።
በአንድ ጊዜም ተደራሽነቱ ሰፊ ነው። ለዚህ ሚዲያ አሁን ላለበት ደረጃ የደረሰው በብፁዕ አቡነ ማቴዎስ በሳል አመራር በመሆኑ በመንበረ ፓትርያርክ ጠቅላይ ቤተ ክህነት ስም ምስጋናዬን አቀርባለሁ ብለዋል። ብፁዕነታቸው አያይዘውም ለሚዲያው አስተዋጽኦ ላደረጉ አካላት እና ለድርጅቱ ሰራተኞች ምስጋናቸውን አቅርበዋል። ሚዲያው ወደፊት ዘመኑን ለመዋጀት ተግቶ መስራት እንደሚገባው በመግለጽ ቅዱስ ሲኖዶስም በማናቸውም መልኩ ሚዲያውን ለማገዝ ዝግጁ መሆኑን አስረድተዋል።
በዚህ ዘመን አራያና ምሳሌ ሆኖ መገኘት ግድ ነው። ይህ ሚዲያ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ልዩ ልሳን ነው። ዛሬ ላይ በብዙ ሺዎች ከሚቆጠሩ ሰባከያን ይልቅ ይህ ሚዲያ ቅጽበታዊ በሆነ መልኩ ዓለምን በሙሉ ያደርሳል፣ የሚያስፈልገውንም መልእክት ያስተላልፋል። ስለዚህ ባለቅኔው እንዳሉት ዘመኑን በመቃኘት ወቅቱን በመመልከት ዛሬ ላይ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የማይናገር፣ የማይተች፣ የማይጽፍ የለምና ለሚሆነውና ለሆነው ነገር ሁሉ የሆነውን በጊዜው በመመለስ ይሆናል ብሎ የሚያስበውንም አስቀድሞ በመተንበይና መልሱን በማዘጋጀት ያለፈውንም በመዳሰስ በሶስቱም አቅጣጫ ወደ ኋላም ወደፊትም ዛሬንም ጨምሮ ተግቶና ነቅቶ በአርአያነትና በምሳሌነት ሊሰራ የሚገባ መሆኑን ነውና የነገሩን። እኔም ይሄንኑ አደራ ላለሁኝ። በዚህ ስራ ለምስጋና ነው ብያለሁና ብፁዕ አቡነ ማቴዎስ ከተቀመጡበት ጊዜ ጀምሮ በትጋት በንቃት የጎደለውን በማሟላት ላደረጉት መልካም ነገር ሁሉ በመንበረ ፓትርያርክ ጠቅላይ ቤተ ክህነት ስም ልባዊ ምስጋና አቀርባለሁኝ።
በመርሃ ግብሩ ላይ ከ17 በላይ ብፁዓን ሊቃነ ጳጳሳት፣ የየመምሪያ ኃላፊዎችና ጥሪ የተደረገላቸው እንግዶች ተገኝተዋል። የቴሌቪዥን ጣቢያው የቀጥታ ስርጭት እንዲጀምር አስተዋጽኦ ላደረጉት አካላትም የምስጋና ሰርተፍኬት ተበርክቶላቸዋል።
የጠቅላይ ቤተ ክህነት ሕዝብ ግንኙነት መምሪያ ለአህጉረ ስብከት ስራ አስኪያጆች በመረጃ ልውውጥና በአስተዳደር ዙሪያ ስልጠና ሊሰጥ ማቀዱን ገለጸ። እሌኒ ክፍሌ።
የመንበረ ፓትርያርክ ጠቅላይ ቤተ ክህነት የሕዝብ ግንኙነት መምሪያ በአገር ውስጥ ለሚገኙ የአህጉረ ስብከት ስራ አስኪያጆች ዘመኑን የዋጀ የመረጃ ልውውጥ አጠቃቀምንና ያሉበትን የአስተዳደር ኃላፊነት በአግባብ እንዲጠቀሙ የሚያግዝ ስልጠና ሊሰጥ ማቀዱን ዶክተር አካል ወልድ ተሰማ በመንበረ ፓትርያርክ ጠቅላይ ቤተ ክህነት የሕዝብ ግንኙነት መምሪያ የሚዲያና የህትመት ክፍል ኃላፊ ገለጹ።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መንበረ ፓትርያርክ የሕዝብ ግንኙነት መምሪያ ለ2 ቀን የሚቆይ በሀገር ውስጥ የሚገኙ የአህጉረ ስብከት ስራ አስኪያጆች የሚሳተፉበት የስልጠና ምክክርና ውይይት መርሃ ግብር አዘጋጅቷል።
በመረጃ ልውውጥና በአስተዳደር ስራዎች ዙሪያ የሚያተኩረው ይህ ስልጠና በዘርፉ እውቀት ባላቸው መምህራንም እንደሚሰጥ ነው የገለጹት።
የስልጠና ውይይትና ምክክር መርሃ ግብሩ የሚያተኩረው በመረጃ ልውውጥና በአስተዳደር ስራዎች በተመለከተ ነው። በእነዚህ በሁለት ጉዳዮች ላይ አተኩሮ በቂ የትምህርት ዝግጅት ያላቸው ትልልቅ ሊቃውንት ስልጠናውን የሚሰጡ ይሆናል። የምክክርና የውይይት መድረኩንም የሚመሩ ይሆናል።
መረጃን በተመለከተ የአህጉረ ስብከት ስራ አስኪያጆች ከአጥቢያ ጀምሮ በየደረጃው ያሉ መረጃዎችን በተደራጀና በተፋጠነ መልኩ ተደራሽ ለማድረግ የሚያስችል የመረጃ ፍሰትን ለመፍጠር ስልጠናው አስፈላጊ መሆኑንም ነው አክለው የገለጹት።
መረጃዎች ከአጥቢያ ቤተ ክርስቲያን ወደ ወረዳ ቤተ ክህነት፣ ከወረዳ ቤተ ክህነት ወደ ሀገረ ስብከት፣ ሀገረ ስብከት ደግሞ ወደ ማዕከል በአጭር ጊዜ እንዲመጡና በመንበረ ፓትርያርክ ውሳኔ የሚሰጥባቸው ወደ ቅዱስ ሲኖዶስም ወደ ቋሚ ሲኖዶስም የሚቀርቡት በአግባቡ ቀርበው ቶሎ ቶሎ ውሳኔ እንዲሰጥባቸው፣ ዜና የሚሰራባቸው ከሆኑ ደግሞ ማብራሪያ የሚያስፈልጋቸው ከሆኑ፣ ሪፖርታጅ የሚሰራባቸው ከሆኑ ደግሞ ወደ ቴሌቪዥን ጣቢያችን እንዲተላለፉ ለማድረግ ይህንን የመረጃ መስመር ለመዘርጋት የአህጉረ ስብከት ዋና ስራ አስኪያጆች ትልቅ ኃላፊነት ስላለባቸው በዛ ጉዳይ ላይ ግንዛቤ እንዲወስዱ።
አስተዳደርንም በተመለከተ የጸደቀውን የመሪ እቅድን ተከትሎ የስራ ኃላፊዎች ተግባራዊ እንዲያደርጉት ግንዛቤ ለመፍጠር የታቀደ ስልጠና መሆኑንም ነው የገለጹት።
በዚህ ሳምንት በተፈጸመው የቅዱስ ሲኖዶስ የርክበ ካህናት ምልአተ ጉባኤ የመሪ እቅድ መዋቅር ጸድቋል። እነዛ ነገሮች ላይ serious የሆነ ዘመናዊ የአስተዳደር ስራዎች ከቤተ ክርስቲያናችን የአመራር አካላት፣ የስራ ኃላፊዎች ይጠበቃል ማለት ነው። በዛ ጉዳይ ላይ ራሳቸውን ማዘጋጀት እንዲችሉ መምሪያው የመሪ እቅድ ትግበራ መምሪያ ራሱን የቻለ ዝግጅቶች እያደረገ ነው የሚገኘው። እኛም ግንዛቤ መስጫ የሚሆን ስልጠና መርሃ ግብሩ ላይ ይሄንን አካተናል።
ስልጠናው ሰኔ 14 እና ሰኔ 15 ለ2 ቀናት በጁፒተር ኢንተርናሽናል ሆቴል የሚሰጥ ሲሆን ቅድመ ዝግጅት እንዲያደርጉም በደብዳቤ ጭምር እንደደረሳቸው ነው የገለጹልን። ይህን ተከትሎም ጥሪ የተደረገላቸው የአህጉረ ስብከት ስራ አስኪያጆች በዕለቱ እንዲገኙም ሲሉ አሳስበዋል።
ሰኔ 14 እና 15 ቦታው እዚሁ አዲስ አበባ ጁፒተር ኢንተርናሽናል ሆቴል ነው። ከጠዋቱ 2 ሰዓት ጀምሮ ነው። ለአህጉረ ስብከት ዋና ስራ አስኪያጆች ደብዳቤ በብፁዕ ጠቅላይ ስራ አስኪያጅ የተፈረመ ደብዳቤ ለሁሉም ተልኳል። በፖስታ ለሚደርሳቸው በፖስታ፣ ለስብሰባ ለመጡ ብፁዓን አባቶች ለሚደርሰው ደግሞ በብፁዓን አባቶች በኩል እንዲደርስ አድርገናል። በመምሪያችንም የፌስቡክ page፣ በቴሌግራም page እንለቃለን። ያንን አስበው የአህጉረ ስብከቱ ስራ አስኪያጆች ይሄ የቤተ ክርስቲያን አንገብጋቢ ጉዳይ ስለሆነ ቤተ ክርስቲያን ማናቸውንም የምትሰራቸውን የመንፈሳዊ አገልግሎቶች፣ የልማት ስራዎች፣ የአስተዳደር ስራዎች፣ ከመንግስት ጋር ያላትን ግንኙነት፣ ማንኛውም የምታደርጋቸውን እንቅስቃሴዎች መንፈሳዊውንም የልማቱንም ለሁሉም አግባብ ባለው መንገድ መግለጽ የምትችለው በህዝብ ግንኙነት መምሪያው በኩል ስለሆነ ይህንን እንዲያደርጉ እናሳስባለን በእግዚአብሔር ስም።
በመጨረሻም የመንበረ ፓትርያርክ ጠቅላይ ቤተ ክህነት የሕዝብ ግንኙነት መምሪያ ከዚህ ቀደምም በተለያዩ ጊዜያት ስልጠና መስጠቱን ገልጸው በቀጣይም ከሀገር ውጭ በሰሜን አሜሪካ በተመሳሳይ ስልጠና ሊሰጥ ማቀዱንም ገልጸዋል።
ይሄ የምናደርገው የስልጠና የውይይትና የምክክር መርሃ ግብር በመምሪያችን በዓመቱ የሚደረገው ሶስተኛ መርሃ ግብራችን ነው። ቀድሞ በቤተ ክርስቲያናችን ዙሪያ ዜና የሚሰሩ የዜና አካላትን፣ የማህበራዊ ሚዲያ ተሳታፊዎችን ሰብስበን መምሪያችን አሰልጥኗል። ከዚያ ቀጥሎ ደግሞ በዚህ በያዝነው ወር በግንቦት ወር ላይ የአህጉረ ስብከት በሀገር ውስጥ የሚገኙ የአህጉረ ስብከት የሕዝብ ግንኙነት ክፍል ኃላፊዎችን እንደዚሁ ጠርቶ አሰልጥኖ የውይይትና የምክክር መርሃ ግብሩን አከናውኖ በቅዱስ ፓትርያርካችን በብፁዕ ቅዱስ አቡነ ማትያስ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት አስመርቆ አስባርኮ ሰርተፊኬት አሰጥቶ ነው የሸኘው። ዋና ስራ አስኪያጆቹም መርሃ ግብር በተመሳሳይ መንገድ የሚከናወን ነው። መደምደሚያው ቃለ ምዕዳኑ የሚሰጠው በቅዱስነታቸው ይሆናል። ይህንን እንደፈጸምን ደግሞ የዓመቱ የመጨረሻ የሆነውን መርሃ ግብር በውጭ ሀገር በተለይ በሰሜን አሜሪካ የሚገኙ አህጉረ ስብከቶች ዋና ስራ አስኪያጆችና የሕዝብ ግንኙነት ክፍል ኃላፊዎችን በተመሳሳይ መንገድ ያሉበት አካባቢ ድረስ የመምሪያችን ተወካዮች ሄደው ስልጠናውን የምክክርና የውይይት መርሃ ግብሩን ለማድረግ ፕሮግራም ይዘናል።
ከ70 ዓመታት በላይ ቤተ ክርስቲያን ሲያገለግሉ የኖሩት አባ ዘውዴ ኃይለ ጊዮርጊስ ባደረባቸው ሕመም ከዚህ ዓለም ድካም አረፉ። የሕይወት ታሪካቸውን መምህር መዝገቡ ጌታቸው እንደሚከተለው ዳሰውታል።
1925 ዓመተ ምህረት በየካ አካባቢ ልደታቸው የሆነው አባ ዘውዴ ኃይለ ጊዮርጊስ ለአቅመ ትምህርት ሲደርሱ በየካ ደብረ ሳህል ቅዱስ ሚካኤል ቤተ ክርስቲያን ከፊደል እስከ ንባብ ዜማና ቅዳሴም በደብሩ ከሚገኙ መምህራን ጠንቅቀው ተምረዋል። አባ ዘውዴ ኃይለ ጊዮርጊስ በታዕካ ነገሥት በዓታ ለማርያም ትምህርታቸውን በማስፋፋት አገልግሎታቸውም በየካ ደብረ ሳህል ቅዱስ ሚካኤል፣ በታዕካ ነገሥት በዓታ ለማርያም፣ በመካነ ሕይወት አቡነ ገብረ መንፈስ ቅዱስ የወቅቱ ንጉሥ ቀዳማዊ አፄ ኃይለ ሥላሴ በሚገኙበት ቅዳሴ ተመርጠው ይቀድሱ እንደነበረ ከንጉሱም ሽልማት እንደተሰጣቸው ከሕይወት ታሪካቸው ጽሑፍ ለማወቅ ተችሏል። አባ ዘውዴ ኃይለ ጊዮርጊስ በአገልጋይ ካህናትና ምዕመናን ዘንድ የሚታወቁበት መለያ ጠባያቸው አርምሞ ሲሆን ለጸሎት ለአገልግሎትና ሰላምታ ካልሆነ በቀር ከማንም ጋር በምንም ርዕሰ ጉዳይ ላይ ውይይት የማያደርጉ በከተማ ውስጥ የገዳምን ሕይወት የሚኖሩ መናኛ አባት ነበሩ። አባ ዘውዴ ኃይለ ጊዮርጊስ ከመመንኮሳቸው በፊት በሥርዓተ ተክሊል ጋብቻ ከፈጸሙላቸው ወይዘሮ ድንቅነሽ ደበሌ አራት ልጆችን ያፈሩ ሲሆን ለመመንኮሳቸው ምክንያት የሆነው የባለቤታቸው ከዚህ ዓለም በሞት መለየት ነበር። አባ ዘውዴ ኃይለ ጊዮርጊስ በትርፍ ሰዓታቸው በሕዝባዊ ኑሮ እድገት ተቀጥረው የሰሩ ሲሆን እስከ ጡረታ ዘመናቸው በታማኝነትና በመግባባት እንዳገለገሉ የሕይወት ታሪካቸው ይናገራል። አባ ዘውዴ ኃይለ ጊዮርጊስ አንደበታቸውና ልባቸው ያልተለያየ፣ ከአድሎና ክፉ ግብር የራቁ፣ በዚህ ዘመን ላለን አገልጋዮች አርአያ የሚሆኑ መድሎተ ክህነት አባት ነበሩ። አባ ዘውዴ ኃይለ ጊዮርጊስ ባደረባቸው ሕመም በ91 ዓመታቸው ግንቦት 27 ቀን 2016 ዓመተ ምህረት አርፈው ግንቦት 28 ቀን 2016 ዓመተ ምህረት ተወልደው ባገለገሉበት የየካ ደብረ ሳህል ቅዱስ ሚካኤል ቤተክርስቲያን ሥርዓተ ቀብራቸው ተፈጽሟል።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን በአባ ዘውዴ ኃይለ ጊዮርጊስ ሕልፈተ ሕይወት የተሰማውን ሐዘን እየገለጸ ለወዳጅ ዘመዶቻቸውና ለቤተሰቦቻቸው መጽናናትን ይመኛል። ተመልካቾቻችን፣ ለዛሬ ያዝናቸው ዜናዎችን በዚህ ፈጸምን። ከቀሪ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን መርሃ ግብሮች ጋር ቆይታ እንድታደርጉ እንጋብዛለን። ከዜናዎች ጋር ማርቆስ ተበቃ ነበርኩኝ። መልካም ጊዜ።